የአዊቴክ YouTube channel ተከታታዮች በሙሉ፣ ለዛሬ ይዤላችሁ የቀረብኩት አንድ folder እንዴት መደበቅ እንደምንችል እና የደበቀውን folder ደግሞ እንዴት unhide ማድረግ እንደምንችል ወይም እንዲታይ እንዴት ማድረግ እንደምንችል አሳያችኋለሁ ማለት ነው። ስለዚህ assume አንድ folder desktop ላይ አለ፣ አዊቴክ የሚል folder አለ። ይህን folder እንዴት መደበቅ እንችላለን፣ እንዴትስ የደበቅነውን ማውጣት እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ at this time ለመደበቅ መጀመሪያ right click እናደርግና ከዚያ በኋላ ከ folder ኡ ላይ right click እናደርገው፣ ከ folder ኡ ላይ right click እናደርጋለን። ከዛ በኋላ ቀጥታ ወደ properties የሚለው ላይ እንገባለን ማለት ነው። ስለዚህ click አደርጋለሁ። So እዚች ጋር መጨረሻ ላይ hidden የምትለዋ check box ትመጣለች። Hidden የምትለዋ check ፊት hidden ከሚለው ላይ ፊት ለፊት check box ያለች ኛዋን tick አድርገን ከዛ በኋላ እዚህ ጋር apply ስንል ምን ይላል? Apply changes to this folder only እና apply change to this folder and subfolders and files ይላል። ይህ ማለት ምንድን ነው? የመጀመሪያው apply changes to this folder only ማለት folder ሯን ብቻ የሚደብቀው ውስጥ ያለውን ፋይል ትቶ ማለት ነው። እዚህ ጋር ግን apply changes to this folder, subfolders and file ይላል። ይህ ማለት ደግሞ ከዚህ folder ውስጥ ያሉት folder ኦች እና ሌሎች ፋይሎችን አብሮ እንዲደብቅልን ነው። ስለዚህ then okay እላለሁ ማለት ነው። ስለዚህ at this time ምን አድርጎታል? Hide አድርጎታል። Automatically ከ desktop እንዲጠፋ ምን ማድረግ አለብን? ቀጥታ start ውስጥ እንገባና control panel ውስጥ እንገባለን። Control panel በብዙ method ማለት እንችላለን። አንዳንዴ ፊት ለፊት ሊመጣላችሁ ይችላል። አንዳንዴ ደግሞ እዚህ ጋር start menu ላይ ሊመጣልን ይችላል። አለዛ ደግሞ እዚህ ጋር ቀጥታ ምን ብለን እንጽፋለን? Control panel፣ control panel ስንል ይመጣልናል። Then click እናደርጋለን ማለት ነው። ከዛ በኋላ ቀጥታ appearance and personalization የሚለውን ይገባለሁ። ከዛ በኋላ show hidden files and folders ይላል። እዚህ ጋር ቀጥታ click ሳደርግ እዚህ ጋር hidden files and folders ብሎ don't show hidden file, folder or drives ይላል። ይችኛዋን tick አድርጌ apply ስል ቀጥታ የቅድሞ folder ትሆናለች፣ automatically ትጠፋለች እዚህ ጋር የነበረችው ማለት ነው። ለምሳሌ አሁን show አድርገን apply ትመጣለች እዚህ ጋር፣ ግን don't show ብዬ apply ስል ደግሞ automatically ትጠፋለች ማለት ነው። Then after ጨረስነ፣ ይህን close አድርጌ ይወጣል ማለት ነው። At this time ምንም አይነት hide ያደረግነው folder እዚህ አይገኝም። ተጨማሪ folder ለምሳሌ አንድ folder create እናደርግና new folder፣ ይህን hide እናደርግ፣ right click, property, then after hidden, apply, okay፣ ይጠፋል ማለት ነው። ስለዚህ በዚህ አማካኝነት ምን ማድረግ እንችላለን? አንድን folder መደበቅ እንችላለን ማለት ነው። ስለዚህ የደበቅነውን folder ደግሞ ለማውጣት ምንድን ነው የምናደርገው? ቀጥታ ቅድም ባሳያችሁ method control panel ውስጥ እንገባና control panel ውስጥ እንገባለን። Then after appearance and personalization የሚል አለ። ከዛ በኋላ show hidden files and folders የሚል አለ። እዚህ ጋር ቀጥመትን እዚህ ጋር show hidden file, folders and drives የሚለውን apply, okay ብዬ እወጣለሁ ማለት ነው። ስለዚህ እነዚህ ሁለት folder ኦች ወጥቶላል፣ ግን በግልጽ visible አይደለም። ስለዚህ right click አደርግና property እችኛዋ hide የምትለዋን unhide አደርጋለሁ ማለት ነው። Apply, okay። ስለዚህ ሁለቱም በተመሳሳይ ሰዓት active ሆነልን ማለት ነው። ስለዚህ ዛሬ ላሳያችሁ የፈለኩት እንዴት አድርገን አንድ folder hide ማድረግ እንደምንችልና ወይም መደበቅ እንደምንችልና የደበቅነውን ፋይል ደግሞ እንዴት ማውጣት እንደምንችል፣ ምንም አይነት ሌላ ሶፍትዌር ሳንጠቀም እንዴት አድርገን መደበቅና የተደበቀውን ማውጣት እንደምንችል ነው ለማሳየት የፈለኩኝ። ስለተከታተላችሁኝ አመሰግናለሁ። አዊቴክ YouTube channel ን subscribe ያድርጉ።